ሰላም፣ ከሁሉ ፊልም ነን። ዛሬ ሜጀር ግሮም የተሰኘ የሩሲያ ድርጊት የተሞላ ፊልም ይዘንላችሁ መጥተናል። Like፣ share፣ subscribe በማድረግና መልእክታችሁን በማስቀመጥ የቻናላችን ቤተሰብ ይሁኑ። ፊልሙ ሲጀምር ሴንት ፒተርስበርግ ባንክን እናያለን። እንደተለመደው ባንኩ በመደበኛ ሰዎች እንደተሞላ ነው። በዚያ የሚገኘው እያንዳንዱ ሰው ከአካውንቱ ጋር የተያያዘ ስራ እየሰራ ነው። በድንገት ሶስት ሰዎች የሆኪ ተጫዋቾችን መስለው ባንኩን ለመዝረፍ ወደ ውስጥ ይገባሉ። በእጃቸው መሳሪያ ታጥቀዋል። ወደ ባንኩ እንደገቡ ዘራፊዎቹ ተኩስ ይከፍታሉ። ዘራፊዎቹ የባንኩ ሁኔታ ስላስፈራቸው የባንኩን ሰራተኞች ሻንጣውን በጥሬ ገንዘብ እንዲሞሉላቸው ያዛሉ። ከዚያም ዘራፊዎቹ በሙሉ በተለያዩ ባንኩ ውስጥ ባሉ ቦታዎች ይሰማራሉ። ከመካከላቸው አንዱ አስተዳደሩን በመጥራት ይጮሃል። እናም ወደ ማረፊያው ይሄዳል። በዚያ ሲያጣው ዘራፊው ባንኩ ውስጥ ያለችውን ሕፃን አንስቶ ሽጉጥ ይደቅንባታል። እናም የባንኩ ማናጀር ካልወጣ ልጅቷን ተኩሶ እንደሚገላት ያስጠነቅቃል። ከዚያም አንድ ሰው ከፊቱ ሁለት እጆቹን ወደ ላይ አንስቶ ቆሞ ይታያል። ዘራፊው ወደ እሱ ሄዶ ፊቱን በቡጢ መትቶ የካዝናውን ቁልፍ እንዲሰጠው ይጠይቃል። ቁልፉን ከወሰደ በኋላ ዘራፊው ማናጀሩን ወደ ካዝናው እንዲመራው ያስገድደዋል። ወደ ካዝናው በሚወስደው መንገድ ላይ ዘራፊው በድንገት ሽጉጥ አውጥቶ ስራ አስኪያጁን ይቅርታ እንዲያደርግላቸው ይጠይቀዋል። ምክንያቱ ደግሞ ይህንን የሚያደርጉት ለራሳቸው ሳይሆን ለተቸገሩ ልጆች እንደሆነና ሁሉንም ገንዘብ ለህፃናት ማሳደጊያና ለሆስፒታሎች ሊለግሱ እንደሆነ ይነግረዋል። አስተዳዳሪው ትንሽ ካሰበ በኋላ እውነቱን እንደሆነ ይጠይቀዋል። ዘራፊው እየሳቀ የአስተዳዳሪውን ድድብና ጠቅሶ ካዝናውን እንዲከፍት ያዘዋል። ከዚያም የካዝናው ክፍል እንደተከፈተ ዘራፊውና ስራ አስኪያጁ ወደ ውስጥ ይገባሉ። ነገር ግን ዘራፊው ምንም አይነት ገንዘብ ስላላየ ይናደዳል። በኋላም ዘራፊው ሌላ በር ያያል። እናም ሁለቱም ወደ በሩ ያቀናሉ። ያ በር እንደተከፈተ ዘራፊው በጥሬ ገንዘብ የተሞላ ክፍል ያያል። ዘራፊው በደስታ ገንዘቡን ወደ መገበያያ ጋሪ ላይ መጫን ይጀምራል። ወደ ደስታ እንደተወሰደ ዘራፊው ባንኩን በመዝረፉ እየጨፈረና እየተዝናና ይታያል። ከዚያም ስራ አስኪያጁን እንዲረዳው ሲያስገድድ ዘራፊው የስራ አስኪያጁን መታወቂያ ይመለከታል። ከዚያም የባንኩ ስራ አስኪያጅ እሱ እንዳልሆነ ይረዳል። እሱም የፒተርስበርግ ፖሊስ ሜጀር ግሮም መሆኑን ይገልጻል። ከዚያም በኋላ ፊልሙ ወደ ትውስታ ይወስደናል። ዘራፊዎቹ ወደ ባንኩ ሲገቡ በተመሳሳይ ሰዓት መርማሪ ግሮም ከ ATM ገንዘብ እያወጣ ነበር። ዘራፊዎቹን ሲያይ ግሮም ከ ATM ኡ ጀርባ ይደበቃል። ዘራፊዎቹን ለመዋጋት ቀድሞ ብዙ ሙከራዎችን ያደርጋል። እንደተደበቀ ግሮም በምናቡ እንዴት ዘራፊዎቹን ማጥቃት እንደሚችል ይስላል። ነገር ግን ብዙ ሰዎች ሊጎዱ እንደሚችሉ አይቷል። ከዚያም በድንገት ከዘራፊዎቹ ለመደበቅ ከጎኑ የተንበረከከውን የባንኩ ስራ አስኪያጅ ያየዋል። ምንም ምርጫ ስለሌለው ግሮም የባንኩን ስራ አስኪያጅ ልብስ ለብሶ ወደ ዘራፊዎቹ ይጠጋል። ከዚያም ወደ አሁኑ ትዕይንት እንመለሳለን። ዘራፊው ግሮም የባንኩ ስራ አስኪያጅ አለመሆኑን አውቋል። በተመሳሳይ ጊዜ ግሮም ዘራፊውን በአንድ ቡጢ ራሱን ያስተዋል። ግሮም ከዚያ ክፍል ሲወጣ የባንኩ ጠባቂ ከመታጠቢያ ክፍል ወጥቶ ማን እንደሆነ እና እዛ ምን እንደሚሰራ ይጠይቀዋል። ግሮም መታወቂያ ካርዱን አውጥቶ ያሳየዋል። ስለ ዝርፊያውም ያሳውቀዋል። ጠባቂው ራሱን በዚያው በመታጠቢያ ክፍል ውስጥ መልሶ ይደብቃል። ከተወሰነ ጊዜ በኋላ የዘራፊዎቹ ጓደኛ ገንዘቡን ይዞ ሳይመለስ ሲቀር ይጠራጠራሉ። ከዚያም አዛዡ ሌላኛውን ዘራፊ የመጀመሪያው ጓደኛውንና ስራ አስኪያጁን እንዲፈልግ ያዘዋል። በአቅራቢያው በገንዘብ የተሞላ ክፍል ውስጥ ጓደኛው ገንዘብ ላይ ተኝቶ ያገኘዋል። ከዚያም ጊዜው እየሄደ ስለሆነ ተነስ እንንቀሳቀስ ይለዋል። ይህ በእንዲህ እንዳለ ውጭ ያለው ዘራፊ የበለጠ እየተናደደ ነው። ስለዚህ የባንኩ መስታወት ላይ መተኮስ ይጀምራል። በድንገት የመገበያያ ጋሪ ብቻውን እየተሽከረከረ ወደ እሱ ይቀርባል። ሁለቱ ዘራፊዎች ራሳቸውን ስተው በላዩ ላይ ተኝተዋል። ከዚያም ግሮም ተከትሎ ይወጣል። ዘራፊው ጓደኞቹን ሲያይ ግሮም ላይ ያልተገባ ተኩስ ይከፍታል። ግሮም ከ ATM ኡ ጀርባ ይደበቃል። ተኩሶ እስኪጨርስ ዘራፊው ጥይት ሲያልቅበት ገንዘብ የተሞላውን ቦርሳ ይዞ ይሸሻል። ከዚያም ግሮም ወደ አዳራሹ ተመልሶ የባንኩን ጥበቃ መንትያ ወንድም ያልነቁትን ዘራፊዎች እንዲጠብቅ ይጠይቀዋል። ይወጣል። ከባንኩ የሸሸው ዘራፊ ወጥቶ መኪና ውስጥ ይገባል። መኪናው የዘራፊዎቹ ነበር። አንደኛው ጓደኛቸው ተዘጋጅቶ እየጠበቃቸው ነበር። እነሱ ለመሸሽ ይሞክራሉ። ግሮም በሩጫ ይከተላቸዋል። ዘራፊዎቹ መኪና ከጭነት መኪና ጋር ይጋጫል። በመንዳት ላይ የነበረው በኃይል ተጎድቷል። የቀረው ዘራፊ ከመኪናው ወርዶ መሮጥ ይጀምራል። ግሮም እያባረረው ነበር። ከቆይታ በኋላ ዘራፊው ወደ ህንፃ ውስጥ ይገባል። አሁንም ግሮም እየተከተለው ነው። ግሮም ዘራፊውን ከኋላ ይዞ ውሃ ውስጥ ይጥለዋል። አሁን በዘራፊውና በግሮም መካከል ትልቅ ትንቅንቅ ይፈጠራል። ሁለቱም እርስ በእርሳቸው አልተቻቻሉም። እንደምንም ዘራፊው ግሮምን ለመምታት ችሎ ያመልጣል። የህንፃው የላይኛውን ክፍል በመውጣት ለማምለጥ ይሞክራል። ግሮም ግን እሱን ማሳደድ አላቆመም። ግሮም ህንፃውን ለመውጣት ይሞክራል። ነገር ግን ተንጠልጥሎ ይቀራል። ዘራፊው የታሰሩ ብሮችን በመወርወር እንዲወድቅ ጥረት ያደርጋል። ነገር ግን አልተሳካለትም።
እንደገና ዘራፊው ለማምለጥ ይሞክራል። ግሮም እያሳደደው ነው። ባልታሰበ ሁኔታ በማምለጥ ላይ ሳለ ግሮም በቦክስ በሩን በመምታት ዘራፊውን ይዘርረዋል። በኋላም ፖሊሶቹ ወደ ባንክ ይደርሳሉ። እናም ሁኔታው በቁጥጥር ስር እንደዋለ ይመለከታሉ። ፖሊሶቹ ዘራፊዎቹን ስለተዋጋው ሰው ባንክ ውስጥ የነበሩትን ይጠይቃሉ። እንግዳ ተቀባዩዋ የግሮምን ሁኔታ ትገልጻለች። ፖሊሶቹ ይህን ሁሉ ያደረገው ግሮም እንደሆነ ወዲያውኑ ይገነዘባሉ። ከዚያም የዜና ገጾች ስለ ባንኩ የከሸፈ የዘረፋ ሙከራና ዘራፊዎቹ ምንም ጉዳት ሳይደርስባቸው ከሁሉም መደበኛ ሰዎች ጋር በሜጀር ግሮም ቁጥጥር ስር መዋላቸውን ያስተላልፋሉ። ይህ ሁሉ የሆነው በሜጀር ግሮም ነው። አበቃን። ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።